በሕግ ማስከበር ዘመቻው የተጎዱ ወገኖችን ለመደገፍና የወደሙ መሰረተ ልማቶችን ለመጠገን ዜጎች የበኩላቸውን አስተዋጽኦ በማበርከት ላይ ይገኛሉ። የኢትዮጵያ ኢንቨስትመንት ኮሚሽንም ከሰራተኞቹ በተሰበሰበ ገንዘብ ከ5 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። ምክትል ኮሚሽነሩ ተመስገን ጥላሁን ኮሚሽኑ ከዚህ ቀደምም ለሀገር መከላከያ ሰራዊቱ ተከታታይነት ያላቸው ድጋፎችን ሲያደርግ መቆየቱን ገልጸው በዚህኛው ዙርም ምግቦች፣ አልባሳትና ልዩ ልዩ መገልገያዎች መካተታቸውን ተናግረዋል።
በግንባር ድረስ በመሄድ አስፈላጊ ድጋፍ አድርገናል። ሰራተኛው ከደሞዙ በመቁረጥ በአንድ አመት የአንድ ወር ደሞዙን ለመስጠት እየከፈለ ይገኛል። ደም በመለገስም እንደዚሁ አስተዋጽኦ አድርገናል። አሁን ደግሞ ይዘን የመጣ ነው ከራሳችንና ከኢንቨስትመንት community ያሰባሰብናቸውን ምግብ ነክ የሆኑ እቃዎች፣ አልባሳት፣ የምግብ እቃዎች እንዲሁም የተለያዩ ከወቅታዊ ኮቪድ ስርጭት ጋር የተያያዙ ማስኮች፣ ሳኒታይዘሮችን ጨምሮ ሌሎች item ኦችም የሚገኙበት 53 item ኦችን በዝርዝር የያዘ እቃ ነው።
የተስማሚነት ቴክኖሎጂ ማዕከልም ለሰራዊቱ ድጋፍ ያደረገ ሲሆን በህልውና ዘመቻው የአይን ጉዳት ለደረሰባቸው የሰራዊቱ አባላት ኮምፒውተሮች እንዲሁም የብሬል መጽሐፍትን አበርክቷል። ማዕከሉን በመወከል ንግግር ያደረጉት ዶክተር ታምሩ እውነቱ ለሀገር መከላከያ ሰራዊቱ የተበረከቱት ኮምፒውተሮችና ብሬሎች ተጎጂዎችን በማሰልጠን ራሳቸውን ችለው እንዲያነቡ የሚያግዙ ስለመሆናቸው ተናግረዋል።
ዓይነ ስውራንን በማሰልጠን በስራ እንዲሰማሩ፣ በትምህርትም ገበታ እንዲሳተፉ ለማድረግ የሚያስችላቸው ስልጠና የምንሰጥበት ኮምፒውተሮች ናቸው። የዚህ ጠቅላላ ግብዓት 750 ሺህ የኢትዮጵያ ብር ነው። ይህንንም በማድረግ ለሀገራቸው ሕግን በማስከበር በሚደረገው መከላከል ላይ ዓይናቸውን ላጡ ወታደሮች ለነሱ ስልጠና በመስጠት ራሳቸውን እንዲችሉ፣ እንዲያነቡ፣ እንዲጽፉ፣ ልዩ ልዩ ተግባራትም በትምህርትም በስራም እንዲሰማሩ የሚያስችላቸውን ስልጠና የሚሰጥበት ልዩ ልዩ መሳሪያዎች ናቸው።
ማዕከሉ እስካሁን በሀገሪቱ ለሚገኙ አይነ ስውራን ተማሪዎች ከ6 ሚሊዮን በላይ የብሬል መጽሐፍትን ማሰራጨቱን ያነሱት ዶክተር ታምሩ በጦርነቱ በተጎዱ ትምህርት ቤቶች የወደሙ የብሬል መጽሐፍትን ለመተካት ማዕከሉ ከሚመለከታቸው መስሪያ ቤቶች ጋር ለመስራት እቅድ መያዙንም ገልጸዋል።
በኢትዮጵያ ውስጥ ለሚገኙ ማየት ለተሳናቸው፣ በትምህርት ገበታ በስራ ሙያ ለተሰማሩ፣ ከ grade 1 እስከ ዩኒቨርሲቲ level ላሉት ሁሉ ራሳቸውን ችለው እንዲያነቡ፣ እንዲጽፉ፣ በተለይም የመማሪያና የማስተማሪያ መጽሐፍትንም በብሬል፣ በኮምፒውተራዊ ብሬል በመቀየር 6 ሚሊዮን የሚሆን መጽሐፍት በሀገሪቱ አዳርሰናል። በነበረው ጦርነት ብዙ ንብረት፣ ብዙ ሀብት ጠፍቷል። ከዚህ ውስጥም አንዱ ለዓይነ ስውራን ተዘጋጅቶ የነበረው የብሬል መጽሐፍት በሙሉ እንደወደመ ሰምተናል። ይህንንም ከክልል ትምህርት ቢሮዎች፣ ከፌዴራል ትምህርት ቢሮ ጋር በመስማማት ለመስራት እቅድና ሀሳብ አለን።
የምንገኝበት ወቅት የተጎዱትን የምናቋቁምበትና የወደሙ መሰረተ ልማቶችን የምንጠግንበት ነው ያሉት የሀገር መከላከያ ሚኒስቴር ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ የአካል ጉዳት የደረሰባቸውን የሀገር መከላከያ ሰራዊት አባላት ቀጣይ ሕይወት ማቃናት የሚያስችሉ ድጋፎችን ማሰባሰብ ተጠናክሮ እንደሚቀጥል ተናግረዋል።
እንደ ሀገር የህልውና ማስከበር ዘመቻውን ለጊዜው ቆም አድርገን አሁን የተፈናቀሉትን፣ የተጎዱትን፣ በህልውና ማስከበሩ የወደሙ ንብረቶችን መልሶ የማቋቋምና አገርን ወደ ሰላማዊ መንገድ የመምራት አቅጣጫ ስለሆነ የአካል ጉዳት የደረሰባቸውን የአካል ጉዳታቸውን ሊሸፍንላቸው፣ ሊተካላቸው የሚችል መሳሪያዎች፣ ለምሳሌ የአይን ስውራን ዛሬ ኮምፒውተሮች እንደቀረቡላቸው እንዲህ እንዲህ አይነት ድጋፎችን በተለያዩ መንገድ የሚመጡትን እየተቀበልን ለሰራዊታችን ቀጣይ ህይወታቸውን እንዲመሩ፣ እንዲያነቡ፣ እንዲሰለጥኑ ታስቦ የተሰራ ድጋፍ ነው። በቀጣይም አብረውን እንደሚሰሩ፣ እንደሚደግፉን ገልጸውልናል። ትልቅ ድጋፍ ነው። ስለዚህ ሁላቸውንም ዛሬ ለሰራዊታችን ላደረጉት ድጋፍ በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።
በዕለቱ የኮሪያ ሆስፒታል ሰራተኞችም የ132 ሺ ብር የቼክ ስጦታ አበርክተዋል።